ሊያድነን ይችላል። እምእዴከ ወእምእቶነ እሳት ዘይነድድ፣ ከአንተ ከንጉሱ እጅ እንዲሁም ከሚነደውም ከእቶነ እሳት ሊያድነን ይችላል፣ ያድነናል። ይህን ያሉት ሰለስቱ ደቂቅ የምንላቸው ሶስቱ ወጣቶች በዚህ ዕለት የምናስባቸው በእምነታቸው ድልን የተጎናጸፉ ናቸው። የተጻፈላቸው በትንቢተ ዳንኤል ምዕራፍ 3 ቁጥር 17 ላይ የምናገኘው ቃል ነው። በአጭሩ የትምህርታችን ርዕስ የምናመልከው አምላክ ያድነናል። በሉላችሁ።
የምናመልከው አምላክ ያድነናል።
አዎ፣ አንዳንድ እንግዲህ እዛ ጋር የሚዘምሩ ሰዎች አሉ። በእውነት ቤተ ክርስቲያን አንድ ናት፣ መርሃ ግብሩም አንድ ነው። ችግራችን ይሄ ነው። እግዚአብሔር ፈቅዶ ይሰበስበናል፣ እንመጣለን። ቤተ ክርስቲያን የምትለውን ድምፅ ግን አንሰማም። ይሄ በጣም ትልቅ በደል ነውና እዛ አካባቢ ያላችሁ ሰዎች ለተወሰነች ደቂቃ የእግዚአብሔርን ቃል ስሙ፣ ቃለ ምዕዳን ከብፁዕ ሊቀ ጳጳስ ተቀበሉ። ከዛ በኋላ መዝሙሩ ሊቀጥል ይችላል። ስርዓት ይኑረን። ቤተ ክርስቲያናችን የስርዓት ቤት ናትና በተለይ ወንጌል ሲሰበክ የሚዘምር፣ ወንጌል ሲሰበክ በጓሮ የሚጠፋ፣ ወንጌል ሲሰበክ ሲዘምር ቆይቶ የሚሄድ ይሄ አደጋ ነገር ነው፣ አደገኛ ነው። እግዚአብሔር በምሕረቱ ያስብልን። ወደ ርዕሳችን ልመልሳችሁና የምናመልከው አምላክ ያድነናል ሲበሉላችሁ እነማን ናቸው ይሄንን ያሉት? አዎ፣ ሰለስቱ ደቂቅ ወይንም አናንያ፣ አዛርያ፣ ሚሳኤል የሚባሉ ወጣቶች ናቸው። የዛሬው በዓል የማዳን በዓል ነው። የመታደግ በዓል ነው። የድል በዓል ነው። ሶስቱም አንዱ የማዳን ባለቤት የሆነው የትግና ባለቤት የሆነው እግዚአብሔር ነው አይደለ? እግዚአብሔር ማዳኑን በልጆቹ በእምነት በጸኑት ላይ ያሳየበት አንድ፣ የመላእክት ትድግና የታላቁ የሊቀ መላእክት ቅዱስ ገብርኤል ደግሞ ተራዳኢነት የተገለጠበት፣ የቅዱሳን የእነዚህ የቅዱሳን የእምነታቸው ጽናት የገድላቸው ወይም ሊገደሉ በተቃረቡበት ሰዓት የተናገሩት ወይም የገለጡት የእምነታቸው ጽናት ነው። ወደ ኋላ ይወስዳችሁና ይሄ ሶስተኛው ፈተና ነው። እንዴት የእምነታቸው ጽናት እንዳዳናቸው፣ እንዴት በእምነታቸው የተነሳ እግዚአብሔር ከነሱ ጋር እንዴት እንደሆነ፣ መልአኩ ወርዶ ከነሱ ጋር በፈተናቸው እንዴት እንደተገኘ ወደኋላ መለስ ስላደርጋችሁና እንግዲህ ነቢዩ ዳንኤል ከነዚህ ጋር ራሳቸው ከዛኛው ቋንቋ የማይገናኝ፣ ባህላቸው የማይገናኝ፣ እምነታቸው ልዩ የሆነ ምርኮኞች፣ ነፃነት የሌላቸው ሕፃናት ናቸው። እነዚህ ሕፃናት የማረካቸው ንጉሥ